ጤና ይስጥልን። ሪፖርተር ቴሌቪዥን ከዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። የጅቡቲ መንግስት ያለበትን ከፍተኛ የመጠጥ ውሃ ችግር ለመቅረፍ በኢትዮጵያ ውስጥ የከርሰ ምድር ውሃ አልምቶ በነፃ እንዲወስድ የሚፈቅድ ረቂቅ አዋጅ ለፓርላማው ቀረበ። ከድንበሩ በ100 ኪሎ ሜትር ርቀት ወደ ውስጥ ገብቶም በሽኒሌ ዞን በኩሊ ሸለቆ የሚገኝን የከርሰ ምድር ውሃ አልምቶ በነፃ እንዲወስድ የሚፈቅደው ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት የቀረበው ግንቦት 26 ቀን ነው። በኢትዮጵያና በጅቡቲ መንግስታት መካከል የተፈረመውን የውሃ አቅርቦት ስምምነት ለማጽደቅ የቀረበው የረቂቅ አዋጁ ማብራሪያም የጅቡቲ መንግስት ለዜጎቹ ንጹህ የመጠጥ ውሃ በማቅረብ ረገድ ለረዥም ጊዜ የቆየና ስር የሰደደ ችግር እንዳለበት ይገልጻል። ለጅቡቲ ከተማ ነዋሪዎች ከሚቀርበው ውሃ ውስጥ 95% ከጉድጓድ የሚገኝና በከፍተኛ ደረጃ ጨዋማ መሆኑን የረቂቅ አዋጁ ማብራሪያ ሲያስረዳም የውሃ አቅርቦት ስምምነቱ ከኢትዮጵያ ጋር ለማድረግ የታሰበው ለ30 ዓመታት እንደሚጸና ይገልጻል። በርካታ የምክር ቤቱ አባላት የቀረበውን ረቂቅ አዋጅ ዓላማም በተደበላለቀ ስሜት ከደገፉ በኋላም ኢትዮጵያ የምታገኘው ጥቅም ምንድን ነው ሲሉ ማብራሪያ ጠይቀዋል። የውጭ ግንኙነትና የመከላከያ ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ ተስፋዬ ዳባ በሰጡት አስተያየት የረቂቅ አዋጁ ማብራሪያም የጅቡቲ መንግስት ፕሮጀክቱን በባለቤትነት እንደሚያስተዳድር ቢገልጽም በእንግሊዝኛ የተቀመጠው ስምምነት ግን ባለቤቱ የጅቡቲ መንግስት ነው የሚለው። በተጨማሪም የውጭ ግንኙነት ፖሊሲያችን የሚመራው ኢኮኖሚያዊ ጥቅምን መሰረት በማድረግ በመሆኑ በዚህ ስምምነት የኢትዮጵያ ጥቅም ምንድን ነው በማለት አቶ ተስፋዬ ጠይቀዋል። ብቸኛው የግል ተወካዩ ዶክተር አሸብር ወልደ ጊዮርጊስ በበኩላቸው አዋጁ በኢትዮጵያና በጅቡቲ መካከል የተፈረመ የውሃ አቅርቦት ስምምነት ቢልም ለጅቡቲ መሬት እየሰጠን ነው እንዴ ሲሉ አዋጁን ተቃውመዋል። ጅቡቲዎች እንደ ማንኛውም ባለሀብት መሬት በሊዝ ወስደው ወይም በልዩ ሁኔታ መስተናገድ በሚችሉበት ሕግ መሬት ወስደው የከርሰ ምድር ውሃው ላይ ኢንቨስት ሊያደርጉ ይችላሉ በማለት የተከራከሩት ዶክተር አሸብር ረቂቅ አዋጁ ለዚህ ምክር ቤት ሊቀርብ አይገባውም ሲሉ አቋማቸውን ገልጸዋል። በጉዳዩ ላይ ተጨማሪ ማብራሪያ የሰጡት የመንግስት ተጠሪ ሚኒስትሯ ወይዘሮ ሮማን ገብረስላሴ ኢትዮጵያ ከዚህ ስምምነት የምታገኘው ፖለቲካዊ ጥቅም ነው ብለዋል። ሁልጊዜ የሁለትዮሽ የጋራ አቅም ያለበት መደጋገፍ ብቻ ሊኖር እንደማይችል የተናገሩት ወይዘሮ ሮማን ጅቡቲ ችግሯን ለመቅረፍ ወደ ሌላ አገር ግራና ቀኝ ሳታይ ከኢትዮጵያ ጋር የጸና ትስስር እንዲኖራት የሚያደርግ ስምምነት ነው፣ ከኢትዮጵያ ቆርሶ የሚወስዱትም መሬት የለም ብለዋል። በየትኛውም የአዋጁም ሆነ የስምምነቱ ክፍል የውሃ ልማቱ የሚካሄድበት ክልል ይሁንታ ስለመኖሩና ስለመፈቀዱ የተጠቀሰ ነገር የለም። ረቂቅ አዋጁን በዝርዝር እንዲያጠኑ እና የውሳኔ ሀሳብ እንዲያቀርቡ ለሚመለከታቸው የምክር ቤቱ ሁለት ቋሚ ኮሚቴዎች መመራቱን የዘገበው የዮሐንስ አንበርብር ነው። ጊዮን ሆቴል ለሽያጭ ከሚቀርቡ የመንግስት የልማት ድርጅቶች ዝርዝር ውስጥ እንዲወጣም የጠቅላይ ሚኒስትር ጽሕፈት ቤት በማዘዙ የፕራይቬታይዜሽን እና የመንግስት የልማት ድርጅት ተቆጣጣሪ ኤጀንሲ ሆቴሉን ከሽያጭ ውጪ አድርጎታል። የኤጀንሲው የኮሚኒኬሽን ጉዳዮች ኃላፊ አቶ ወንዳፍራሽ አሰፋም ጊዮን ሆቴል እንዳይሸጥ መመሪያ መሰጠቱን ገልጸው ነገር ግን ስለ ሆቴሉ ቀጣይ ዕጣ ፈንታ የሚያውቁት ነገር እንደሌለም ለሪፖርተር አስረድተዋል። የፕራይቬታይዜሽን ኤጀንሲ አንጋፋውን ጊዮን ሆቴል ለመሸጥ ለበርካታ ጊዜያት ባወጣው ጨረታም ሆቴሉን ለመግዛት ፍላጎታቸውን ካሳዩ ኩባንያዎች ጋር ሲደራደር መቆየቱ ይታወሳል። በ1950 ዓ.ም የተመሰረተው ጊዮን ሆቴል በ123,000 ካሬ ሜትር ቦታ ላይ ያረፈ ባለ አራት ኮከብ ሆቴል ነው። ውድነህ ዘነበ ያደረሰው ዘገባ። በአዲስ አበባ ከተማ የአልሸባብን የሽብር ተልዕኮ ለመፈጸም ሲዘጋጅ ነበር የተባለ ግለሰብ መያዙን የብሔራዊ ደህንነትና መረጃ አገልግሎትና የፌዴራል ፖሊስ ግብረ ኃይል በሳምንቱ አጋማሽ አስታወቁም። ግብረ ኃይሉ ባወጣው መግለጫ እንዳስታወቀው ተያዘ የተባለው ግለሰብ በአዲስ አበባ ከተማ የሽብር ጥቃት ለማድረስ የሚያስችል ዝግጅት ሲያደርግ እጅ ከፍንጅ መያዙን ገልጿል። ህብረተሰቡ የተለዩ እንቅስቃሴዎችን ሲያስተውል ለሚመለከተው አካል በፍጥነት እንዲያሳውቅ የጠየቀው ግብረ ኃይሉም ስለ ግለሰቡ ዝርዝር መግለጫ አልሰጠም። ይህ በዚህ እንዳለ አልሸባብ በኢትዮጵያ ላይ በተደጋጋሚ ከሚያደርገው ዛቻ የዘለለ ጥቃት በኢትዮጵያ ላይ ሊፈጽም እንደማይችልና የሚያሰጉ ሁኔታዎች በኢትዮጵያ አለመኖራቸውን የውጭ ጉዳይ ሚኒስቴር አስታውቋል።
የአሜሪካ መንግስት በአዲስ አበባ በሚገኘው ኤምባሲው አማካይነት ኢትዮጵያ ውስጥ የሚኖሩና ወደ ኢትዮጵያ የሚጓዙ አሜሪካውያንን አስጠንቅቋል። አልሸባብ በኢትዮጵያ ጥቃት ለመፈጸም እንደሚችል የሚያስረዱ ታማኝ መረጃዎች እንደደረሱት በመጥቀስ ነው የጥንቃቄ ማሳሰቢያውን ኤምባሲው በድረገጹ ላይ ይፋ ያደረገው። ጉዳዮችን በተመለከተ ሪፖርተር ያነጋገራቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ መንግስት ምንም አይነት የጸጥታ ስጋት እንደሌለበት አስታውቀዋል። አልሸባብ በተደጋጋሚ ኢትዮጵያ ላይ እንደሚዝት የጠቆሙት ቃል አቀባዩ የኢትዮጵያ የጸጥታ ኃይሎች ምንጊዜም ዝግጁና ጥንቁቅ መሆናቸውን ተናግረዋል። የአሜሪካ መንግስት ያወጣው የጥንቃቄ ማሳሰቢያን በተመለከተም በራሳቸው መንገድ የተለመደ አሰራር ነው ብለዋል። የማነናግሽ እንደዘገበው የሚኤሶ ድሬዳዋ ደወሌ መንገድ ግንባታም ለመጀመሪያ ምዕራፍ የሚያስፈልገው ወጪ ከቻይና ኤግዚም ባንክ የተገኘውን 187 ሚሊዮን ዶላር ብድር ፓርላማው እንዲያጸድቀው አዋጁ ግንቦት 26 ቀረበ። የብድር ስምምነቱ ባለፈው ወር በገንዘብና ኢኮኖሚ ልማት ሚኒስትሩ አቶ ሱፊያን አህመድ እና በቻይናው ኤግዚም ባንክ ፕሬዚዳንት ሊሩጎ መካከል ነው የተፈረመው። ስምምነቱ በዓመት የ2% ወለድና ጥቅም ላይ ባልዋለው የብድር መጠን ላይ በየስድስት ወሩ 0.25% ወለድ መክፈል የኢትዮጵያ ግዴታ መሆኑ በስምምነቱና በማጽደቂያ ረቂቅ አዋጁ ላይ ተመልክቷል። የቻይና ኤግዚም ባንክ የፈቀደው ብድር ለሚኢሶ ድሬዳዋ ደወሌ መንገድ ግንባታ የመጀመሪያ ምዕራፍ ከድሬዳዋ ደወሌ ያለውን 220 ኪሎ ሜትር የጠጠር መንገድ ወደ አስፋልት ኮንክሪት ለማሳደግ ነው። የድሬዳዋ ደወሌ መንገድ ምስራቁን የኢትዮጵያ ክፍል ከጅቡቲ የሚያገናኝና ለአገሪቱ የወጪና የገቢ ንግድ ወሳኝ መስመር እንደሆነ ይነገርለታል። በአሁኑ ወቅት በተመሳሳይ መስመር ኢትዮጵያን ከጅቡቲ በባቡር የማገናኘት ስራ እየተከናወነ ሲሆን ሁለቱ መሰረተ ልማቶች ሲጠናቀቁ በድሬዳዋ አካባቢ ለታቀደው ግዙፉ የኢኮኖሚ ዞን ከፍተኛ አገልግሎት እንደሚሰጡ ይጠበቃል። የዮሐንስ አንበርብር እንደዘገበው። በመጨረሻም የግሉ ዘርፍ አባላት በንብረት መብት አጠባበቅ ላይ የሚተገበሩ ሕጎች አያበረታቱም የሚል ቅሬታቸውን ለመንግስት አሰሙም። በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ስር የተቋቋመው የመንግስትና የግሉ ዘርፍ የምክክር መድረክ በአዲስ አበባ ሂልተን በተካሄደበት ጊዜ በንብረት መብት አጠባበቅ ጉዳዮች ዙሪያ ውይይት ባካሄደበት አጋጣሚ ነበር አባላቱ ቅሬታቸውን ያሰሙት። የንግድ ሚኒስትሩ አቶ ከበደ ጫኔና የምክር ቤቱ ፕሬዝዳንት አቶ ሰለሞን አፈወርቅ በጋራ በመሩት ስምንተኛው ምክክር መድረኩ ላይ የተለያዩ የመንግስት መስሪያ ቤቶች ኃላፊዎችና የግሉን ዘርፍ የሚወክሉ የንግድ ማህበረሰብ አባላት ተሳትፈዋል። በቀረበው ጥናት መሰረት የንብረት መብትን የተመለከቱ የተደራጁ ሕጎችና አሰራሮች ኢንቨስተሮችን እንደሚያነሳሱ የተጠቀሰ ቢሆንም አብዛኞቹ የግሉ ዘርፍ አባላት ግን በአገሪቱ ያሉት የንብረት መብትን የተመለከቱ ሕጎች የሚያበረታቱ አይደሉም በማለት ተናግረዋል። ስምንተኛው የምክክር መድረክ በዋነኛነት ያጠነጠነው ከንብረት መብት አጠባበቅ ጋር የተያያዙ ችግሮችን ለመፍታት የነበረ ሲሆን በውይይቱ ወቅት ግን የመሬት ጉዳይ በአብዛኛው ተወያዮች ዘንድ ማጠንጠኛ ሆኗል። ነአመን አሸናፊ እንደዘገበው። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃም። ተጨማሪ ዜናዎች እንዲሁም ልዩ ልዩ አምዶችን ከካርቱን ስዕሎቻችን ጋር ከድረገጻችን ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።